الله أكبر الله أكبر.
መርከዝ ዙበይር ከነዚህ አዳሪ ተማሪዎች በተጨማሪ ለቤተሰብ መለወጥ መሰረቱ ሴቶች ላይ መስራት ነው የሚል መርህን በማንገብ በተለይ ባለትዳር ሴቶችንና ታዳጊዎችን በተመላላሽነት ያስተምራል።
ሌሎች ተመላላሽ ተማሪዎች ይኖራሉ። መስጂዱ አካባቢ ላይ ያሉ ታዳጊዎች የሚቀሩበት ፕሮግራም አለ። እስካሁን የገለጽኩልህ የአዳሪዎቹን ብቻ ነው። በተመላላሽ ግን ብዙ ፕሮግራሞች አሉ፣ በሴቶችም በወንዶችም ማለት ነው።
لا أقسم بيوم القيامة ولا أقسم بالنفس اللوامة أيحسب الإنسان أن لن نجمع عظامه
أن لن نجمع
أن لن نجمع عظامه بلى قادرين على أن نسوي بنانه.
አንድ ጊዜ እረፍት በስተቀር ውሎና አዳራቸው በዚሁ ግቢ ውስጥ ነው። በቆይታቸው የሚያስፈልጋቸውን የምግብና የቤት ኪራይ ወጪ መርከዙ ከተለያዩ ለጋሾች በሚያሰባስበው ገቢ ይሸፈናል።
እንግዲህ ወጪ ላይ እኛ የምንችለውን ያክል ከየትም ብለን ተሯሩጠን የምንችለውን ያክል ተማሪ እንቀበላለን። በዚህ ዓመት አሁን መቀበል የቻልነው ተማሪ ከ20 ምናምን በላይ ተማሪ መቀበል አልቻልንም። ስለዚህ እነዛን ተማሪዎች 22 አካባቢ ተማሪዎች አመቱ መጀመሪያ ላይ ተቀበልን። ከዛ በኋላ እኛ 35 አልጋዎች አሉን። ስለዚህ ከ22 እስከ 35 ያለው gap 13 gap አለ። ስለዚህ ይህን 13 gap ከፍሎ መጠቀም የሚችል፣ የግሉን ወጪ አሟልቶ መጠቀም የሚችል መወዳደር እንደሚችል ክፍት አድርገን አወዳድረን እነሱንም ብቁ የሆኑ ተማሪዎችን አስገብተናል ማለት ነው። ስለዚህ ምንድነው ያደረግነው? ለኡስታዞች የሚከፈል ደመወዝ አለ፣ ለቤት ኪራይ የሚከፈል ደመወዝ አለ፣ ለአስቤዛቸው የሚወጣ ወጪ አለ። ይህንን ቁጭ አድርግንና ደመር ነውና ከዛ በኋላ ለተማሪው ቁጥር አባዝተን ለአንድ ተማሪ የሚደርስበትን ወጪ ቤተሰቡ ከፍሎ እንዲያስተምረው የቀሪውን ኮታ የሰጠንበት አጋጣሚ ነው ያለው። የምንችለውን ያክል ግን ወደፊት አላህ አቅም ከሰጠንና ከጠነከረ ኢንሻአላህ ይጠነክራል። ሙሉ ተማሪዎች ወጫቸው ተችሎ እንዲማሩ የምናደርግበት ሁኔታ ይኖራል ኢንሻአላህ።
الله أكبر الله أكبر.
አብዛኞቹ ከዚህ ወጡ ተማሪዎች ወይ ኡስታዝ ናቸው ወይ የተለያዩ ማዕሀዶች ውስጥ ገብተው ኪታብ እየቀሩ ነው። ትምህርት የሚማሩ እንኳን ቢሆኑ በትምህርታቸው ላይ አብሮ ሙራጃቸውን ያስቀጠሉ ናቸው። የተበላሹ የሉም።
አዎ፣ ፍሬዎቹን ስናይ እንግዲህ ተመርቀው የወጡ ተማሪዎች እኛን ጥሩ feedback ሰጥተውናል። ጥሩ motivation ናቸው ለእኛ። በዚህ ረመዳን ብቻ 18 መሳጅዶች የእኛ ልጆች ነበሩ ሲያሰግዱ የነበሩት ኢማም ሆነው። ይሄ የ2 ዓመት ትሩፋቱ ነው የመርከዙ። ይሄ በጣም አስደስቶናል። የተለያዩ መራኪዝ የቁርአን ውድድሮችም ላይ የተሻለ performance ነበራቸው። መስጂዱ ላይ የሚያሰግዱት የእኛ ልጆች ናቸው። ጀህርያ ሶላቶችን ዙህር፣ ዒሻ እና ፈጅር የእኛ ልጆች ናቸው የሚያሰግዱት። እዚሁ ተርቢያ አድርገው ኢማማነትንም ለምደው እንዲወጡ ለማድረግ ማለት ነው። ስለዚህ ከልጆቻችን እያገኘን ያለነው motivation ጥሩ ነው። ጃሚዓ የገቡ ልጆች አሉ፣ ውጭ Islamic University join ያደርጓሉ። ተመልሰው ገብተው ገጠር ሐለቀተል ዕልሚያ ላይ ቁጭ ብለው ፍቂህ ነሕው እየቀሩ ያሉ ልጆች አሉ። ቅድም እንዳልኩ እኛ የምንሰጣቸው ትልቁ ነገር motivation ነው። ለዕልም እንዲነሳሱ ነው የምናደርጋቸው እንጂ እኛ ሙሉ የሆነ ዕልም ሰተን አናወጣቸውም። ቁርአን አሳፍዘን ዕልም እንዲይዙ motivation ሰተን ነው የምንለቃቸውና academic ም ላይ እየገቡ ልጆች ጥሩ perform እያደረጉ እያየን ነው። እዚሁ አካባቢም ያሉ ልጆች አሉ። So ይሄ motivation ለእኛ ጥሩ ስለሆነ ወደፊት ኢንሻአላህ ብዙ መራኪዞች በዚሁ ብዙ ቅርንጫፎችን ለማስፋፋትና ለመስራት ኢንሻአላህ ብዙ ፕላኖችን አለን። አደረጃጀቱም እንዳልኩ ቅድም እንደገለጽኩልህ በቦርድ ስለሆነ እዛ ላይ እያቀረብን step by step ኢንሻአላህ ወደፊት የምንቀጥል ይሆናል። አላህ ይርዳን።
ተማሪዎቹ ከተለያዩ ቦታዎች ባህል፣ ቋንቋና ማንነት የተውጣጡ መሆናቸው እርስ በራሳቸው ክህሎቶቻቸውን እንዲያዳብሩ ልዩ እገዛ እንዳደረገላቸው ይመሰክራሉ።
ያው ከተለያየ ቦታ መምጣታችን በቃ አብሮነት ኑሯችንን እንድናጣጥም በቃ ያው ስለ አሁን እዚህ ያለ ነው በቃ አንተዋወቅም።
ገና ስንመጣ ማለት ነው። አሁን ግን እንድንተዋወቅና አንድ መሆናችን ያሳውቃ። أعوذ بالله من الشيطان الرجيم. ويقول الذين كفروا لست مرسلا قل كفى بالله شهيدا بيني وبينكم ومن عنده علم الكتاب.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. قل يا أيها الكافرون لا أعبد ما تعبدون ولا أنتم عابدون ما أعبد ولا أنا عابد ما عبدتم ولا أنتم عابدون ما أعبد لكم دينكم ولي دين.
الله أكبر الله أكبر.
አንድ ሰው ከሐፈዘ በኋላ፣ አንድን እውቀት አውቄዋለሁ ካለ በኋላ ማወቁ የሚረጋገጠው ለሌሎች በሚያካፍልበት ወይም ለሌሎች ያንን ነገር share በሚያደርግበት ሰዓት ነው የእሱ ትክክለኛ ማወቅ የሚገለጸው ማለት ነው። እንጂማ ሰው ምንም ሳያውቅም ያወቅኩ መስሎ ሊሰማው ይችላል። እና ስለዚህ የሐፈዙትን ነገር በስርዓት መሐፈዛቸውን ለማረጋገጥ አንደኛ እርስ በርስ ሸሪካ ሆነው እንዲያሰማሙ፣ ሁለተኛ ከኡስታዞቻቸው ጋር እንዲያሰሙ እናደርጋለን ማለት ነው። ሲሐፍዙም የተለያዩ ቴክኒኮች አሉ። ባጭሩ የቁርአን ሂፍዝና ዘዴዎች የምትል መጽሐፍ አለች። ያው ዝግጅቷ በእኔ ነው። ቁርአን ሂፍዝ ላይ እና ተያያዥነት ያላቸው ሙራጃ እና ሌሎችም ጉዳዮች ላይ ሰፋ ያለ ትንታኔ ትሰጣለች። ስለዚህ በሚገቡበት ሰዓት ይችን መጽሐፍ በኮርስ መልክ መጀመሪያ የገቡበት 2 ቀን 3 ቀን ላይ እኔ እሰጣቸዋለሁኝ። ስለዚህ እንዴት ነው ማሐፈዝ ያለባቸው፣ እንዴት ነው ሙራጃ ማድረግ ያለባቸው በሰፊው የተተነተነ ስለሆነ እዚህ ላይ ያው በዛ መልኩ እንዲጠቀሙ እናደርጋለን። ከዚያ በኋላ በየጊዜው እየመጣን ከኡስታዞቻቸው ጋር ያለባቸው ችግር ካለ፣ የሙራጃ ችግር ካለ፣ የሕፍዝ ችግር ካለ ከጎናቸው ሆነን እንረዳቸዋለን። እኛ ማስተማር አንችልም፣ መርዳት ነው። ስለዚህ ትልቁ የአስተማሪ ግብ ተማሪውን የሚገባውን መንገድ እና ለሱ ጥሩ የሆነውን መንገድ ማመላከት ብቻ ነው እንጂ ኢጅቲሃዱ ሁሉ ነገሩ የሚመጣው ከተማሪው ነው። ስለዚህ እኛ መንገድ ቦይ የመቅደድ ስራ ብቻ ነው የምንሰራው። ይሄን የምንችለውን ያክል እናደርጋለን እና ይሄ ነው ቴክኒኮቹ በሰፊው ስለተዘረዘሩ ያው ለማውራትም ጊዜ እንትን ስለሚል በዚህ አይነት መልኩ ነው የምንሰጣቸው። ወላሂ ሐቂቀተን እጃችን ላይ በጣም ብዙ እድሎች ናቸው ያሉት። አሁን ያነሳኸውም ነገር በተለይ ከአዲስ አበባ ወጣ በምንልበት ሰዓት መሳጅዶች በቆንጆ ሁኔታ ተሰርተው ሰፊ ግቢ ኖሯቸው ልጆችን ተርቢያ ለማድረግ ብቁ የሆነ ምቹ ሁኔታ አለባቸው። ስለዚህ መሳጅዶች የመቀረት ተርቢያ መሆን አለባቸው፣ የተርቢያ ቦታ መሆን አለባቸው። Even እዚሁ አዲስ አበባ ላይ እንኳን ብናይ ብዙ በግል ቤት ተከራይተው ቁርአን የሚያቀሩ የሂፍዝ መራኪዞች ተበራክተዋል። ኸይር ነው። ግን ከመስጅድ በይአ በሚወጡ ሰዓት አንድ ግቢ ውስጥ 2 ዓመት ቆይተው ሲወጡ ከሰው ጋር መግባባት ያቅታቸዋል ልጆቹ። ስለዚህ እያሰርናቸው ነው ያለ ነው እና ምናልባት ሊከብድ ይችላል ይሄ የሚል የግል ምልከታ አለኝ። ያው ስለዚህ መስጅዶችን በደንብ አድርገን ለልጆች ተርቢያና የእድገት ቦታ መምረጥ ትልቅ አማራጭ ነው እና በተለይ እንዳልከው ክፍለ ሀገር ላይ ብዙ ነገሮችን መስራት ይቻላል። ሁሉም ነገር በርካሽ የሚገኝበት፣ የቦታም access ኡ የሚገኝበት፣ መስጅዶች ብዙ ቦታ ኖሯቸው የሚቀመጥበት ሰዓት ነው እና ቦታ ሁኔታ ነው ያለው እና ያንን ወደ good opportunity ቀይሮ መራኪዝ ማድረግ በጣም ቀላልና cost የማያደርግ ነገር ነው እና ይሄን ለማድረግ እንግዲህ እኔ እንቅፋት ናቸው ብዬ የማስባቸው አንደኛ መስጅዶቻችን በቢሮክራሲ የተተበተቡበት ሁኔታ ነው ያለው። ስለዚህ ኮሚቴ አንድ ኮሚቴ አልፈቀደም፣ አንዱ እንደዛ አላለም። ቁርአን መስራት የሚፈልጉ ብዙ ወጣቶች አሉ። ቁርአን የሐፈዙ፣ ቁርአን ትምህርቱን ማስተማር ይፈልጋሉ።
So ስለዚህ personal interest ኦች ናቸው በየቦታው የምታያቸው። ከተመቸው ከሪ ጋር ይቀጥላል፣ እርስ በርስ ይጋጫል። እንደዚህ formal የሆነ structure የለውም። ስለዚህ አላህ ይህን ቤታችንን መጅሊሱን ቢያስተካክለው ሁሉም ነገር formal መስመሩን ይዞ የቁርአን መንሃጅ ተዕሊሚ ወጥቶለት ignore ሳይደረግ ትልቅ ቦታ ስለሆነ ማለት ነው፣ ቁርአን ቢሰራበትና በየመሳጅዶቹ ቁርአን ቢቀራ ሐታ እነዚህ አዳሪ መራኪዝ የሂፍዝ ማዕከሎች አያስፈልጉም። حلقات علمية ወደፊት የማስበው እኔ ምንድን ነው፣ በየመስጅዶቹ ከትምህርት ቤት መልስም ሊሆን ይችላል፣ በክረምትም ሊሆን ይችላል፣ የሐለቃ ኔትወርኮች ይኖራሉ። ስለዚህ በትምህርት ቤት መልስ ክረምትን እየተጠቀሙ ልጆች ቁርአንን ይሀፍዛሉ፣ ሌሎች ተርቢያ ትምህርቶችንም ይማራሉ ማለት ነው። ስለዚህ የሚማሩበት መንገድ quality ው ጥሩ ከሆነ እና ጥሩ ሙሐፊዞች፣ ጥሩ አስተማሪዎች፣ ከዘመኑ ጋር የሚሄዱ አስተማሪዎችን ማብቃት ከቻልና train ማድረግ ከቻል ይሄ closed system ኡ እና እንደዚህ dormitory system ኡ ቀርቶ በ حلقات علمية ብቻ ተድሪስ ማድረግ ይቻላል ብዬ አስባለሁ።
الله أكبر، الله أكبر.
እኔ ስሜ ጅብሪል አለም ይባላሉ። የመጣሁት ከቦረና ያበሎ የሚባል ከተማ። እዚህ እኔም እዚሁ ነው የሚቀረው። ሁለተኛ አመቴ ነው እዚህ የሚቀረው። ያው አንዳንድ ጊዜ አዛን አረጋለሁ፣ እዚሁ መስጊድ ይካድማሉ ማለት ነው። አዛን አረጋለሁ፣ አንዳንድ ጊዜ ያሰግዳሉ፣ እንደዛ ነገር ነው። ያው በቀሰቅሰን ኡስታዝ ከማል ይባላል። አንድ ጊዜ መጥቶ ሁላችንም ይቀሰቅሰናል። ከቀሰቀስን በኋላ እዛ class ሄዳል። እዛ class ልቀስቅስ ስሄድ እዚህ የተነሱት ይተኛሉ። እንቅልፍ አስቸግራቸው ማለት ነው። እንደዛ ቶሎ ብንነሳው ያው ያስቸግራል እንቅልፍ።
እዚህ መርከዝ የገባሁት ዘንድሮ ነው። ያው ከትንሽ ከአንድ ከ2 ዓመታት በፊትም እዚህ መርከዝ ገብቼ ነበር ክረምቱን፣ እና አሁን ደግሞ በአንድ በወጥ መልኩ ገብቼ ለዚህ መርከዝ። እዚህ መርከዝ ስገባ መጀመሪያ አንከቡትን አላፈዝኩም ነበር፣ 10 ጁዝ አካባቢ ማለት ነው። አሁን ደግሞ ተውባ ነው ያለሁት፣ 20 ጁዝ አፍዣለሁ።
እንግዲህ ማህበራዊ ችግሮች እስካሁን ገጥመውን አያውቁም። ልጆቻችን አልሐምዱሊላህ train እናደርጋቸዋለን። ከውጭ ሰው ጋር እንዴት ነው መግባባት የሚችሉት፣ ከአካባቢው ጋር አካባቢያቸውን ደህንነት እንዴት ነው መጠበቅ የሚችሉት፣ ሁሉን ነገር ስለምንነግራቸው communication ኣቸው ጥሩ ነው። ከውጭ ጋር ወጣ ያለ ባህሪም የላቸውም። የራሳቸው መንገድ ይዘው ብቻ ነው የሚጓዙት። ከጤና አኳያ ያው መታመም ያለ ነው። ህጻናቶች ናቸው። በጋራ ነው የሚበሉት፣ በጋራ ነው የሚተኙት። መታመምና እንደዚህ ነገሮች አሉ። የዛኔ መጀመሪያ የምናደርገው እኛ በራሳችን፣ እኔም ሕክምና ሙያ ላይ ስለሆነ ያለሁት፣ መጥቻ ያቸዋለሁ ልጆቹን። ከዛ በኋላ አንድ ክሊኒክ አለ። በዚሁ አጋጣሚ ሑቢ ክሊኒክ ጀዛሁላሁ ኸይር ዶክተር ከድር በነጻ ሕክምና ስፖንሰር አድርጎናል። ስለዚህ ወረቀት ጽፈን ከዚህ ሄደው እንዲታከሙ እናደርጋለን። ይሄንንም ለቤተሰብ እናሳውቃለን። እንደዚህ አይነት ህመም አሞት ነበር፣ ይህን አይነት መድኃኒት እየወሰደ ነው፣ ወይም እንደዚህ ልናሳክመው ነው፣ ራሳችን መተን እናሳክማለን የምትሉ ከሆነ ቅድሚያ እንስጣችሁ፣ እንደዚህ አይነት እንትን ተፈጥሯል ብለን ልክ እንደ ልጃችን እንትን ብለን፣ ልጆቹም ወደ ቤተሰብ መሄድ አይፈልጉም። ሐቂቀተን እዚሁ ታክመው ልጆቻቸው ጋር ጓደኞቻቸው ጋር ተዘያይረው አፊያ ይሆናሉ። የከበደ case አንድ ብቻ ነው ያጋጠመን። ኦፕራሲዮን የሚያስፈልገው አንድ case ብቻ አጋጥሞን ጳውሎስ ሂደን ኦፕራሲዮን አሰርተን አምጥተናል። ከዛ ውጭ ግን ከባድ case አልገጠመንም።
አንድ ጊዜ ያው ከምሽት አንድ ጊዜ ከመስጊድ ሰግደን እየመጣን ነው፣ እዚህ እራት በልተን ምናምን፣ ልክ እኔ ካዲም ነበርኩኝ። ከዛ እዚህ ስመጣ ጋርደዋለሁ፣ የአልጋውን ጋርጅ ነው የምተኛው። ከዛ ጀለቢያ፣ ጥቁር ጀለቢያ አለ። እሱን እዚህ ውስጥ ላይ ልብስ ምናምን አስገብቶበት እዚህ እንደዚህ አስተኝተው እንትን አሉ። ከዛ እኔ አላወቅኩም ነበር። ልክ ስመጣ ስከፍተ ደነገጥኩ። የለውም፣ እኔ እሱንም አድርጎበት ነበር። ከዛ እኔ እሱ ነው ትንሽ ያስባንልብኝ። ልክ ስመጣ ስገልጸ እኔ የለውም፣ በጣም ደነገጥኩ። ከዛ አሁን ከፍቼ ድጋሚ ሳየው በቃ የሚስቅ ነገር አይደለም። ከዛ እንደዚህ ነካ ነካ ሳደርገው ይከብዳል። እነሱ እዚህ በጣም ይስቃሉ። በቃ ሳቁ በጣም። እኔ ራስ በጣም የደነገጥኩ ወላሂ፣ በጣም በጣም ያስደነገጠኝ። ከዛ ነገሩኝና በቃ እንደዛ። አንድ ጊዜ ያው ከምሽት አንድ ጊዜ ከመስጊድ ሰግደን እየመጣን ነው፣ እዚህ እራት በልተን ምናምን፣ ልክ እኔ ካዲም ነበርኩኝ። ከዛ እዚህ ስመጣ ጋርደዋለሁ፣ የአልጋውን ጋርጄ ነው የምተኛው። ከዛ ጀለቢያ፣ ጥቁር ጀለቢያ አለ። እሱን እዚህ ውስጥ ላይ ልብስ ምናምን አስገብቶበት እዚህ እንደዚህ አስተኝተው እንትን አሉ። ከዛ እኔ አላወቅኩም ነበር። ልክ ስመጣ ስከፍተ ደነገጥኩ። የለውም እኔ እሱንም አድርገውበት ነበር። ከዛ እኔ እሱ ነው ትንሽ ያስባንልብኝ። ልክ ስመጣ ስገልጸው እኔ የለውም፣ በጣም ደነገጥኩ። ከዛ አሁን ከፍቼ ድጋሚ ሳየው በቃ የሚስቅ ነገር አይደለም። ከዛ እንደዚህ ነካ ነካ ሳደርገው ይከብዳል። እነሱ እዚህ በጣም ይስቃሉ። በቃ ሳቁ በጣም። እኔ ራስ በጣም የደነገጥኩት ወላሂ በጣም በጣም ያስደነገጠኝ። ከዛ ነገሩኝና በቃ እንደዛ።
ያው ስሜ ኸይራ ኸድር ይባላል። ዘንድሮ አዲስ ተማሪ ነኝ። ያው ከመጣው 5 ወር ምናምን ሆኖኛል እና ያው የመጣሁት ከሻሸመኔ አካባቢ ነው። ሻሸመኔ ያው ከዛ ነው የመጣሁት እና ቁርአን 8 ያሲን አካባቢ ነኝ እና ያው በጣም ደስ የሚል life ነው። በጣም ያው ደስ የሚል life ነው። እዚህ መርከዝ ስመጣ በጣም ፈርቼ ነበር። ማለት በቃ የሚከብድ ምናምን መስሎ ነበር የታየኝ። ግን ያው ከመጣው በኋላ በጣም ደስ ብሎኛል። አሪፍ ነው።
ጁምዓ የእረፍት ቀናቸው ነው። ጁምዓን entertain አድርገው በጥሩ ሁኔታ እንዲያሳልፉ ነው የምንፈቅድላቸው። ውብ ልብሶቻቸውን ይለብሳሉ፣ ሽቶ ይቀባሉ። ከዛ በኋላ ወደ ሶፍ መስጂድ ይገባሉ። ይሄ ራሱ ለነሱ ጢበ ነፍስ የሚፈጥር ራሓ ነው። ከቁርአኑ ከመሐፈዙ ከምን ወጥተው ማህበራዊ መስተጋብር ነው ይሄ በራሱ ለእኛ ማለት ነው። So entertain ያደርጉበታል ያንን እኛ really ስላየን ማለት ነው። ከዛ በኋላ ኳስ ይጫወታሉ። በሳምንት አንድ ቀን ነው ኳስ የሚጫወቱት። ከዛ ውጭ በየቀኑ አይጫወቱም። ምክንያቱም ሰዓቱ ቅድም እንደነገርኩ ፕሮግራሞቹ ጥብብ ያሉ ናቸው። 2 ዓመት ብቻ ነው የሚቆዩት። ቶሎ በሐፊዝ መግፋት አለባቸው። So more concern ኣችን ወደ ቁርአኑ ስለሆነ ብዙ entertain ሊያደርጉ የሚችሉ ነገሮች ከኳስ ጨዋታ ውጭ የሉም። እርስ በርስ ሲያወሩ ሲጫወቱ ይሄ ለነሱ entertain፣ በረፍት ሰዓታቸው ላይ ይቀልዳሉ፣ ይጫወታሉ፣ ጥሩ የሆኑ ጨዋታዎችን ማለት ነው። እነዚህን ነገሮች ያደርጋሉ። ኡስታዞቻቸውም አንዳንዴ እየገቡ ቂሳዎችን፣ ሌሎችም ነገሮችን እያወሩ entertain ያደርጋሉ። ሌሎችም የመርከዝ ሀያት ልምድ ያላቸው ኡስታዞችና ተማሪዎች ሲመጡ ገብተው ልጆችን entertain እንዲያደርጉ የህይወት ክፍል ልምዳቸውን እያካፈሉ እንዲያወሯቸውና አእምሯቸውን entertain እንዲያደርጓቸው እናደርጋለን።
الله أكبر، الله أكبر.
እንግዲህ አንደኛ ትልቁ ትምህርት ለተማሪዎች ሰርቶ ማሳየት ነው። ስለዚህ እኛ ያለፍንበት መንገድ ይህ ነው። ትምህርት አቋርጬ ነው ያፈዝኩት። ከዛ በኋላ ወደ ትምህርቱ ስገባ ትምህርቱን ጨርሼ so ከፍተኛ ትምህርት ጨርሼ እየጨረስኩ ያለሁበት ሰዓት ነው ያለው። ስለዚህ ከዚህ የሚማሩት ነገር አለ። እነሱ ከኛ የህይወት ልምድ የሚማሩት ነገር አለ አንደኛ። ሁለተኛ በተለያየ ጊዜ የምንሰጣቸው ኮርሶች አሉ። እነዛ በጣም mind ይሄ paradigm shift የአስተሳሰብ ለውጥ እንዲያመጡ የምንሰጣቸው የተለያዩ አይነት ኮርሶች አሉ። So ከነዛ አነቃቂ ትምህርቶችና ከኛ የህይወት ተጨባጭ እነሱ እንዲረዱ ነው የምናደርገው። So የህይወት ምዕራፋቸውን፣ ወደፊት ያለውን የህይወት ምዕራፋቸውን ፍንትው አድርገው እንዲመለከቱ፣ goal set እንዲያደርጉ፣ ግባቸውን እንዲቀርጹ ካደረግን በኋላ ግባቸውን ይነግሩናል። ሲወጡም እንጠይቃቸዋለን። የት ነው የምትሄዱት? እንዴት ነው? አሁን ድረስ የወጡ ተማሪዎች ጋር contact አለን። So ወደ academic የሄዱት በጣም ጥሩ የሆነ academician እንዲሆኑ፣ ካልሆነ እንዲተውት በቃ እንዳይዝረከረኩ፣ ከገቡ በገቡበት ባህር ላይ ጥሩ ሆኖ መውጣት አለባቸው። ወደ ሸሪዓው ከሄዱ ጥሩ የሸሪዓ እውቀት ይዘው እንዲወጡ፣ የገቡበት ስፖርት የሚወዱ ልጆች ነበሩ። ለምሳሌ ይሄ art ኡን የሩቅ ምስራቅ art ካራቴ ምናምን የሚወዱ ልጆች አሉ። ያንን መማር ከፈለጉ hobby ያቸው እስከሆነ ድረስ እስከ መጨረሻው ድረስ ይሄዱበት። ለምን ضغط እናደርጋቸዋለን? የግድ አንድ ሰው ዓሊም መሆን የለበትም። የግድ academician ሆኖ ፕሮፌሰር መሆን የለበትም። Interest ኡ ምንድን ነው? ይሄን ማወቅ ነው ትልቁ challenge። ልጆች ይደብቃሉ። መናገር የማይፈልጉት ነገር አለ። ይሄ ነገር shame ሊሆን ይችላል፣ ብነግረው ለኡስታዝ ሊቀየመኝ ይችላል የሚሉ አሉ። ስለዚህ መጀመሪያው እንትናችን ልጆችን loose አድርገን አቅርበናቸው ጎላቸውን እንዲያስቀምጡልን፣ so ያንን goal accomplish እንዲያደርጉ እገዛ ነው የምናደርገው እንጂ አሁን ይሄ ቁርአን ነው፣ ስለዚህ academics ኡ ጥሩ አይደለም፣ ፊዚክስና ኬሚስትሪ አትማሩ አንላቸውም። በጣም እንዲበረቱ ከወጡም በኋላ ደረጃቸውን check እያረኩ ነው ያለሁት። አሁን የወጡ ተማሪዎችን ምን ስንት ደረጃ ያስክ፣ maths ይከብድሃል ወይ? የምንደዋወላቸው ልጆች አሉ።
ፊዚክስ ላይ እንዴት ነህ? ስንት አመጣ? ይሄ motivation ነው ለነሱ።
أعوذ بالله من الشيطان الرجيم. شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان، فمن شهد منكم الشهر فليصمه، ومن كان مريضا أو على سفر فعدة من أيام أخر، يريد الله بكم اليسر ولا يريد بكم العسر ولتكملوا العدة ولتكبروا الله على ما هداكم ولعلكم تشكرون. وإذا سألك عبادي عني فإني قريب أجيب دعوة الداع إذا دعان فليستجيبوا لي وليؤمنوا بي لعلهم يرشدون. أحل لكم ليلة الصيام الرفث إلى نسائكم هن لباس لكم وأنتم لباس لهن. علم الله أنكم كنتم تختانون أنفسكم فتاب عليكم وعفى عنكم، فالآن باشروهن وابتغوا ما كتب الله لكم وكلوا واشربوا حتى يتبين لكم الخيط الأبيض من الخيط الأسود من الفجر، ثم أتموا الصيام إلى الليل، ولا تباشروهن وأنتم عاكفون في المساجد، تلك حدود الله فلا تقربوها، كذلك يبين الله آياته للناس لعلهم يتقون. ولا تأكلوا أموالكم بينكم بالباطل وتدلوا بها إلى الحكام لتأكلوا فريقا من أموال الناس بالإثم وأنتم تعلمون.
አጠቃላይ እንግዲህ ቁርአንና ተርቢያ ሲባል አሁን ያለው የተርቢያ system ልጆች የሚቀረጹበት መንገድ ትንሽ ከዲኑ እንዲያፈነግጡ የሚያደርግ የተርቢያ system ተዘርግቷል። ዓለም ላይ እንግዲህ academic ኡን የትምህርት curriculum ኡን design የሚያደርጉት ምዕራባውያን ናቸው። So እኛም ከነሱ adopt አድርገን ነው ብዙ ነገሮችን የምንማረውና system ኡ በሙሉ closed system ነው። አቃፊና ለሰው ልጅ አእምሮ free ሆኖ ነገሮችን እንዲያስብ የሚፈቅድ አይደለም። ስለዚህ ህፃን ልጅ ገና እንጩጭ እያለ 3 ዓመት እያለ ነው ገና ትምህርት ቤት የሚሄደው። ከአባትና ከእናቱ መማር ያለበትን ትምህርት ሳይጨርስ ነው ትምህርት ቤት ሄዶ kindergarten ወይም ደግሞ KG እንዲውል የሚደረገው ማለት ነው። ከዛ በኋላ ጀምሮ ከጠዋት እስከ 11 ሰዓት ወይም እስከ 11 ሰዓት ተኩል የሚቆዩበት ተጨባጭ አለ። እስከ 9 ተኩል እስከ 10 ተኩል ቆይተው ምንም አይነት free time የላቸውም። Summer በሚመጣ ሰዓት የ summer ማበረታቻ ኮርስ ተብሎ የሚሰጡ ትምህርቶች አሉ። እንግሊዝኛ ቋንቋ መማር አለባቸው ይባላል። Summer camp ይገባሉ። መዝናናት ያለባቸው ይዝናናሉ። So በዚህ አይነት መልኩ 12ኛ ክፍልን ይጨርሳል አንድ ልጅ። ስለዚህ 12ኛ ክፍልን ሲጨርስ የሚያውቀው ነገር ትንሽ ነው። Academic ኡ ላይ ጥሩ ከሆነ أهلا وسهلا ጥሩ ነው። ግን ከዛ ውጭ አብረው ከትምህርቱ ጋር ተጨምረው በተለይ ዘመናዊ ትምህርት ቤቶች፣ የግል ትምህርት ቤቶች አብረው ሆን ብለው የምዕራባውያኖችን style የሚከተሉበት ተጨባጭ ነው ያለው። Party፣ get together እየተባለ ያልሆነ ባህሪ ልጆች ለምደው ከእስላማዊ ፍጹም ተጻራሪ የሆኑና ለምዕራባውያን አጎብዳጅነታችንን የሚያሳዩ የስነ ምግባር ልሽቀቶች ትምህርት ቤቶች ላይ የሚፈጽሙበትን ሁኔታ እያየን ያለ ነው። ስለዚህ ይሄ system እኛን ሽባ የሚያደርግ ነው ሐቂቀተን ካየነው ማለት ነው። Wisely technically ካልተጠቀምንበት እሱን መተውም አንችልም፣ አለመተው አንችልም። ስለዚህ መካከል ላይ balanced የሆነ የሙስሊሙ ልጆች ተርቢያ የሚደረጉበት system መፈጠር አለበት። ስለዚህ ይሄ በጣም የኔ concern ነው። ስለዚህ ልጆች 8 ሰባተኛ ክፍል አካባቢ ላይ ወይም በቃ የመጨረሻ አማራጭ አንድ አመት ወይም 2 አመት ጠጣ አድርገው ከዒልሙ ወደ academic ኩ ይመለሱ። ከዚያ በኋላ at least ስለ ዲናቸው ነው አላቸው። በ academic ኣቸው ቢቀጥሉ፣ በሸሪዓ ዒልማቸው ቢቀጥሉ የተሻለ ከፋ ይኖራቸዋል፣ understanding ይኖራቸዋል የሚል ከእንትን ከታሰረች እንትን ለመውጣት የሚሯሯጥ አይነት እንትን ነው ያለ ነው። ስለዚህ elite ኦች በዚህ መንገድ በጣም ሊሰሩበት ይገባል። Strategic የሆነ way ሊነድፉ ይገባል። ኢስላማዊ ትምህርት ቤቶች ጥሩ የሆነ የተርቢያ system መስጠት ይኖርባቸዋል። ከተጽዕኖ የተላቀቀ፣ ከተጽዕኖ free የሆነ ማለት ነው። ያ ካልሆነ እኛ ዒልሙን ሙስሊሞች ናቸው ቀድመው ለዒልም ለ knowledge production፣ አሁን ይሄን interview ስሰጥ ለ knowledge production ወይም ደግሞ ለእውቀት ሽግግር እና ዘመናዊነትን ለመቀበል የዳገትን መስሎ እንዳይታይ፣ ለ knowledge production ትልቁን አስተዋጽኦ ያደረጉት ሙስሊሞች ናቸው። መካከለኛው ዘመን ላይ የነበሩ scholar ኦች በጣም ትልቅ አስተዋጽኦ አድርገዋል። ኢስላምም የሚያበረታታው ማንበብን፣ ተጠሉዕ ማድረግን፣ research ማድረግን፣ መስራትን፣ experiment መስራትን፣ ይሄን ኢስላም በጣም የሚያበረታታው ነገር ነው። ዘመናዊ ሳይንስን እስከ ጥልቀት ድረስ ሙስሊሞች መማር አለባቸው። ይሄ ላዚም ነው፣ እንደውም ግዴታ ነው። የአሁኑ ጅሃድም በዚህ እየተመሰረተ ነው። በቃ የዘመናዊ ጅሃድ በእስክሪብቶ በቀለም ነው የምትዋጋው። ስለዚህ ያንን እንትን ማለት ሳይሆን ግን ዒልሙን መረሳት የለበትም። አንዳንድ ወላጆች መጥተው ምን አይነት system ነው የምትከተሉት እናንተ፣ በቃ ኋላ ቀር አይነት system ነው፣ ልጆችን ከ academic ትምህርት እንዴት ታስቀሯችኋላችሁ፣ እንዴት እንደዚህ ይሆናል ብለው ያስባሉ። So በዚህ መንገድ ነው መታሰብ ያለበት። ከወረራ ነፃ የሆነ ትምህርትና curriculum design መደረግ አለበት። ውስጥ ቢገባ አሁን ብዙ ሰዓቱ አጭር ስለሆነ ነው እንጂ why ብለህ question የምታደርጋቸው curriculum ኦች አሉ። ለምን አስፈለገ? አንድ የሂሳብ ቀመር መማር ካስፈለገን ያን ሂሳብ ቀመር በደንብ ተምረን ጠቃሚ የሆነ ነገር መስራት፣ ያችን የሂሳብ ቀመር የሰራትን ሰው ታሪክ በሁለት page ከተማርን በኋላ በግማሽ page ቀመሯን የምንማር ከሆነ የታሰበው ሌላ ሊሆን ይችላል ማለት ነው። የሁሉም ነገር አድራጊ ፈጣሪዎች ምዕራባውያን እንደሆኑ፣ እነሱ ሁሉንም ነገር የሚችሉት እነሱ ናቸው፣ ሌላው ማህበረሰብ አይችልም ብለን የምናስብ ከሆነ ይሄ ውድቀት ነው፣ ቀድሞ መሸነፍ ነው። ስለዚህ እኛም ካነበብን ከጣርን፣ እነሱም ስላነበቡ ጠንክረው ስለሰሩ ጎበዞች ስለሆኑ በስራ ላይ የተሻለ ደረጃ ደርሰዋል። የእኛም ወጣቱ ተርቢያ የምናደርገው ጂል ጠንክሮ ከሰራ፣ ካነበበ፣ ዲኑን ይዞ የተሻለ success ማምጣት እንደሚችል ማሳየት ይኖርብናል ማለት ነው።
الله أكبر، الله أكبر.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. إن هذا القرآن يهدي للتي هي أقوم. إن هذا القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات أن لهم أجرا كبيرا وأن الذين لا يؤمنون بالآخرة أعتدنا لهم عذابا أليما. ويدعو الإنسان بالشر دعاءه بالخير وكان الإنسان عجولا. وجعلنا الليل والنهار آيتين فمحونا آية الليل وجعلنا آية
النهار وجعلنا آية النهار مبصرة لتبتغوا فضلا من ربكم ولتعلموا عدد السنين والحساب وكل شيء።
ቁርአን ማስተማር እንግዲህ ያው ቁርአን የሰው ልጆች መመሪያና የዚች ምድር የሰው ልጆች ነጻ አውጥቶ ወደ ጀነት የሚወስድ የፍኖት ጎዳና ነው። ስለዚህ ይህንን ጎዳና ለማህበረሰቡ ማስተማርና ተልቂን ማድረግ ትልቅ ፈድልና ደረጃ አለው። ስለዚህ ቁርአን በደረጃ ከሁሉም የበለጠና የላቀ እንደሆነ ሁሉ ከቁርአን ጋር ግንኙነት ያላቸው ስራዎች ሁሉ በደረጃም በፈድልም የተሻሉ ናቸው የሚሆኑት ማለት ነው። ስለዚህ ቁርአንን ለታዳጊዎች፣ ለህፃናት የህይወት ምዕራፋቸውን በቁርአን እንዲከፍቱ ማድረግ ትልቅ ስራ ነው። ስለዚህ በዚህ ስራ ላይ በመገኘታችን አልሐምዱሊላህ እንላለን። ትልቅ ድል ነው፣ ትልቅ ስኬት ነው። እንኳን እነዚህን ሁሉ ህጻናትና ታዳጊዎች ሰብስቦ ቁርአን ማቅራት አይደለም፣ አንድን ሰውን እንኳን ወደ ድን መምራት ትልቅ ደረጃ አለው። لأن يهدي الله بك رجلا واحدا خير لك من حمر النعم ነው ያሉትና ቁርአንን በህፃንነታቸው በታዳጊነት ምላሳቸው ማስተማር ትልቅ ፈድል አለው ማለት ነው። ምክንያቱም የህይወት መክፈቻ በር ስለሆነ ቁርአን ማለት ነው። ከዚያ በኋላ የተለያዩ ዑለሞችን ቢማሩ በአካዳሚኩም ቢሄዱ በህይወታቸው ስኬታማ ይሆናሉ። ቁርአንን የያዘ ሁሌም ስኬት ስለሚኖረው ማለት ነው። ስለዚህ ይሄ ተርቢያ፣ ህጻናቶችን ተርቢያ የማድረግ፣ የወደፊቱን ትውልድ የመቅረጽ ብዙ ጊዜ ignored part ነው እና ብዙም ሰው ትኩረት አይሰጠውም፣ እንደ ማህበረሰብም ትኩረት አይሰጠውም። ትልልቅ አጀንዳዎች ተብለው የተያዙት ሌሎች አጀንዳዎች ናቸው። እንደ ሙስሊም ግን የእኛ ትልቁ አጀንዳ ቀጣዩን ማህበረሰብ መቅረጽ ስለሆነ ታዳጊዎች ላይ፣ ህጻናቶች ላይ የሚሰጡ የተርቢያ ትምህርቶች ላይ ትኩረት መደረግ ይኖርበታል ብዬ አስባለሁ።
الله أكبر، الله أكبر.
لقد كان في يوسف وإخوته آيات للسائلين إذ قالوا ليوسف وأخوه أحب إلى أبينا منا ونحن عصبة إن أبانا لفي.